አታልቅሽ፣ አታልቅሽ፣ አታልቅሽ።
እሺ በቃ እኔ በቃ እንደሱ አባት አለኝ።
እሺ ነገር
አለኝ።
ሰላም ሰላም፣ ውድ የኤፊሾው ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ መግቢያ ላይ እንዳያችሁት ሁለቶችን ሚስቶቼን አቅርቤላችኋለሁ። ማን ትወና ይችላል? የማን አድናቂ ናችሁ? የፍቅር ወይስ የሩታ? ሁለቶችም ሚስቶቼ ናቸው። እንግዲህ ያው ማለት እኔ አፈቅራችኋለሁ፣ እኔ አፈቅራችኋለሁ። እነሱ ግን ሩታ አሁን እየለመነች ነው። በነገራችን ላይ ሩታ አሁን በጣም ቀጥላ እየጻፈች ነው። እባክህ በድዬሃለሁ፣ ያንተ ግፍ ነው እንደዚህ የሚያስለቅሰኝ፣ እባክህ ኤፍሸውዬ፣ የኔ ፍቅር፣ የኔ ብርቱካን ትለኛለች። ከዛ እኔ ደግሞ ያው ፍቅርን አግብቼ እዚህ ጋር ቁጭ አድርጊያት ምንም ማድረግ አልቻልኩም። ያው ታገሽኝ ምናምን እያልኳት ነው። ለማንኛውም ፍቅርም ትንሽ የአካባቢው ሽማግሌዎች አውርተውኛል። ትንሽ ያለ እድሜ ጋብቻ ክስ እንዳይቀርብብህ እስኪ ትንሽ ቢያንስ ትላንት comment ላይ ጻፉ ብያችሁ 16 ዓመቷ ነው ብላችሁኝ የለ፣ ቢያንስ 18 ዓመት 19 ዓመት የሙላት፣ ግን ያንተ ናት፣ በማደጎ ሰጥተንሃል፣ ማደጎ እንፈርምልሃለን ብለው አሁን ፈርመው ፋክስ ሊያረጉልኝ ነው። እኔም እዚህ ቁጭ ብዬ በኦንላይን ነው የምከታተላት። በ online massage ያረጋታለሁ። በኦንላይን ነው ሁሉን ነገር ምጨርስ አለ። ይቅርታ ኦራ ምንድን ነው ያልኩት? ይቅርታ ቤተሰቦች። Okay፣ ለማንኛውም ውድ የፊሾ ቤተሰቦች ዛሬ ሁለቶች ፍቅረኞቼ በጣም ማፈቅራቸው በጣም ያው ያልሆንኩት የለም። እስኪ ለሁለቶች እንዴት እንደሆንኩኝ ትንሽ ነገር አይተን
ዝም እንጂ ማየት አይሻለው፣ ጊዜ ይርዘም እንጂ ማየት አይሻለው።
ውድ ቤተሰቦች እንዳያችሁት ነው። ለፍቅር እንዴት ሆንኩ፣ ለሩታስ እንዴት ሆንኩ ያያችሁት ነው። በጣም ያው በፍቅራቸው ተጎድቻለሁ። ግን ሩታ ያው አጣኋት ማለት ይቻላል። ግን አሁን ደግሞ እየለመነችኝ ነው። ምን ማድረግ ይቻላል? ቤተሰብ እየለመነችኝ ነው። በቃ እባክህ ኤፍሾው እያንተን በድዬ ነው እንደዚህ አብርሽ እንኳን ጠገበብኝ ጥሎኝ እኮ ሄደ ምናምን እያለ ትለምነኛለች። እኔ ደግሞ ሩታዬ እኔ እንዳንቺ ማፈቅረው ሰው አልነበረም። የመጨረሻ ሙቼ ነበር ማፈቅርሽ፣ ግን ወንድ ልጅ ቆረጠ ነው ቆርጫለሁ። በቃ ሩታዬ ይቅርታ እያልኳት ነው። ቤተሰብ ምን ትሉኛላችሁ? ፍቅሯ ልቀበላት? እስቲችንም comment ላይ ጻፏት። ፍቅርን ግን ትንሽ ማደጎ የሚባል የለም በባህላችን። ስለዚህ ማደጎ ብለውኛል። እኔም ማለቃቀስህም ጥሩ አይደለም ብለውኛል። ፍቅር ራሱ ለሽማግሌዎች ስትነግር ሲያለቃቅስ ይከፋኛል ነው ያለችው። ልንቀውም እችላለሁ አለች። ኧረ እኔ አላለቅስም እናቴ እስቃለሁ በቃ ይላሉ አልኳት። እና ውድ የፊሾ ቤተሰቦች ደግሞ አብደህ ነው በሉኝ። እኔ እኮ አላበድኩም ቤተሰብ፣ በጣም ጤነኛ ሰው ነኝ። እስቲ ልጠጣ ልጠጣ እስኪ። ደግሞ የሚያሰክር ነገር አይደለም። እኔ የሚያሰክር ነገር አልወድም። ውድ የፊሾ ቤተሰቦች አሁን ከሁለቱ በጣም ከማፈቅራቸው ሩታን ሳፈቅራት ከነበረችው ፍቅርን ከማፈቅራት አሁን ላይ እስኪ ሁለቶች ማን ትወና ይችላል? አሁን ሩታን አሳያችኋለሁ። ስትደሰትና ስታለቅስ አሳያችኋለሁ። ትወናም ትችላለች አትችልም? አሁንም ፍቅርን ስትስቅና ስትስቅ አሳያችኋለሁ። ማልቀስ አትችልም። ማልቀስ ስለማትችል መሳቅ ብቻ ስለሆነ የምትችለው ፍቅር ስትስቅና ስትስቅ አሳያችኋለሁ። ግን የሆነ ኮሜዲ አላት ስትደሰትና ኮሜዲ ስትሰራ። እሺ በዚህ ላስተካክሉ አይደል? Okay፣ የሁለቶችን ማሳይቻችሁ መለሳለሁ። እናንተ ግን comment ሳታዳሉ ትክክል ብቃት ማን ነው ያለው? ውበታቸውንም ጥቀሱት ጥቀሱት። ውድ ኤፊሾው ብላችሁ እንግዲህ ባልከን መሰረት ትላላችሁ። ሩታ ይሄ ይሄ ብቃት አላት፣ ይሄ ይሄ ነገሯ ደስ ይለናል። ውድ ኤፊሾው የተከበርከው፣ አዎ እንደዚህ አክብሩኝ እስኪ። ከዛ ፍቅር ይህን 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 ትችላለች፣ ይህን ይህን ስታደርግ ያምርባታል።
ግን ትንሽ ብታለቅስ ጥሩ ነው። አዎ እችንም እንዳትረሱ። ውድ የፍሾ ቤተሰቦች ይህንን ዳኝነት ለእናንተ ትቻለሁ። ዛሬም ይኸው በአዲስ ቪዲዮ ነው የመጣሁላችሁ። ይህን ቪዲዮ like like በማድረግ ለሌሎች እንዲደርስ አድርጉት። ለቻናሌ አዲስ የሆናችሁ ቻናሌ subscribe አድርጉ። ይሄኛው ቻናሌ ትንሽ አደጋ ስለገጠመው እባካችሁ እዚህ ላይ ማስቀምጥላችሁን AB Vlog የሚለውን እሱን ደግሞ subscribe ብታደርጉኝ በጣም ደስ ይለኛል። በእውነት subscribe አድርጉኝ። ምክንያቱም እኔ ያኛው ቢዘጋብኝ በዚህኛው እመጣለሁ። እኔ ከእናንተ መለየት አልፈልግም። እዚህኛው ያላችሁ ቤተሰቦች ወደዚህኛውም ሂዱ፣ እሺ ሂዱ፣ ግድ የለም አብረን እንዘልቃለን ማለት ነው። ውድ የፍሾ ቤተሰቦች አሁን የነገርኳችሁን አይተን እንመለሳለን። ከዛ እንገናኛለን።
ታዲያ አሪፍ ነው። አንዴ እንደውም አሁን አድርግልኝ።
የባሰው መጣ
አይደለ?
ውድ የፍሾው ቤተሰቦች ደንግጣችሁ ይሆናል። አሁን ውድ የፍሾው ቤተሰቦች ስል እንዳደነግጡ። አዎ ደስ ብሎኛል ዛሬ የሆነ ፈታ ብያለሁ። ምክንያቱም ያገኘሁት አንደኛ ሩታ እየለመነች ነው። ሌላው የቡታጅራ ታላላቅ ሰዎች ሰብሰብ ብለው ይሄ ልጅ እንዴ ጭንቀት ውስጥ ገባ ምናምን ብለው ያው የሆነ መፍትሄ ሰጥተውኛል። ተመስገን። ያው ትንሽ ያው እንግዲህ 2 አመት 3 አመት መቻሉ ከባድ ነው። ደግሞ እኔ ካፈቀርኩ አፈቀርኩ ነው። ሌላ ቦታ መልከስከስ አልወድም አልወድም። መቻል ነው መቻል ነው። ምንም ማድረግ አይቻልም። እና ደስታ ነው ዛሬ ደስታ ነው። ስለዚህ ያው አሳይቻችኋለሁ። Comment ኣችሁን ነው የምጠብቀው። የሩታን ብቃት የፍቅርን ብቃት እንደነገርኳችሁ እንድትጽፉ በአክብሮት ጠይቃችኋለሁ። ቪዲዮን like አድርጉት። ለቻናሌ አዲስ በሰው share እንደዚህ የመጣችሁ ካላችሁ አደራ subscribe ሳታደርጉ እንዳትወጡ። አደራ ቤተሰብ አደራ እንዳታስጠጡኝ፣ እንዳታስጠጡኝ። Subscribe ሳታደርጉ ብትወጡ እጠጣዋለሁ። አልጠጣውም፣ አልጠጣውም። Subscribe አድርጉ። ውድ የፍሾው ቤተሰቦች ወዳችኋለሁ፣ አከብራችኋለሁ። መልካም አዳር ይሁንላችሁ።